የእግዚአብሔር ሰው ለመባል እድል በር ውስጥ የገባ ሰው ነው። ግን ልቡ እና ህይወቱ እና ምኞቱ እና አካሄዱ ግን ወደዛ የሚያደርሰው አይደለም። ዝም ብሎ ነው ኤልሳን የሚያገለግለው። ከዕለታት አንድ ቀን ይላል ምዕራፍ 5 ንዕማን የሚባል የሶሪያ ጀነራል መጣ፣ ሊፈወስ መጣ። ኤልሳም እንዴት እንደሚፈወስ ነገረው። ታሪኩን አንብቡት። ተፈወሰ። ጌታዬ አለው። ቅድም ሲንቀው ነበር። ስጦታ ይዤልህ መጥቻለሁ። ክብር ለመንፈስ ቅዱስ ብቻ ይሁን። ተቀበለኝ ሲለው አይ አልቀበልም አለው። ምክንያት አለው። የነሱ አማልክት የነሱ አገልጋዮች እየተቀበሉ ነው የሚሰጡት። ይሄኛው ደግሞ ሳይቀበሉ ነው የሚሰጠው። የእግዚአብሔር እኮ በጣም እኮ ነው የሚገርማችሁ። እስቲ ልጁን የሰጠንን ጌታ ምን ሰጠነው? ምንም። በነፃ ነው። የኛ ነገር በነፃ ነው። የኛ እኮ በነፃ ገንዘብም ስንሰጥ የእግዚአብሔር ሰዎች ሆይ ነገ ብላችሁ አትስጡ፣ ይቅርባቸው ለምትሰጡት ሰዎች። ለቅሶዬን ይቅር፣ ያኔ በችግሩ ጣልቃ ገብቼለት በብድር ሲንከላወት እኔ አንስቼው እንትን አረ ይቅር ይቅር። የእግዚአብሔር ሰው እንዲህ እያለ ከሚሰጥ ቢቀርበት ይሻላል። እንዳውም እኮ በጣም የሚያስቀው አንዴ ሰምቻለሁ። ለ church ማሰሪያ ገንዘብ የሰጡ ወገኖች ሲወያዩ አዳመጥኩ። አንድ ቦታ ቁጭ ብዬ እኔ የሰጠው ስንት እንደሆነ ታውቃለህ? እነኚህ ሌቦች ሲሉ በጆሮ የሰማው እንዲህ አይነት church ነው የሚያሰሩት ያሉት ይሄን ነበረ ሲሉ ሰርቀውም ከሆነ እዛው ኃጢአታቸው ነው። ምንድን ነው የኛ ዘመን አስራትም ይከለከላል። ቅጣት ሲያስቅ ህጉን እኮ ጥሰነዋል እኮ። በቃ ከሰረኳችሁ እዛው ሂሳቤን ላወራርደው፣ አስራቴን ግን እከፍላለሁ። እና ተቀበል ሲለው አልቀበልም አለው። ግያዝ ቁጭ ብሎ ሲያሰለው አለ ጌታዬ ይሄን ሁሉን አልቀበልም የሚለዋልና እየሮጠ ደረሰበት ይላል ወገኖች። እየሮጠ ደረሰበትና ቁጥር 21 ጋር ስትደርሱ እንደው እንግዶች መጥተው ላከኝ ጌታ ያለው ምን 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 አለው። ለእንግዶቹ እንደው ትንሽ ስጦታ ቢጤ ብታረግ ቁጥሮቹን ይኸው ምን ምን እንደሚጠይቅ ብታረግ ብሎ ውይ ኧረ አለና ጀነራሉ አውጥቶ የጦር አዛዡ አውጥቶ ሰጠው። ይዞ ሄደ። እሰይ እያለ አሁን እንግዲህ ወንድ ባሪያ ሴት ባሪያ መገዛው የት ሱቅ ልግዛ እያለ ሄደ። ከዛ ቁጥር 25 ቁጥር 24 ጀምሬ ላንብብ። ግያዝም ወደ ኮረብታው እንደደረሰ ዕቃዎቹን ከአገልጋዮቹ ተቀብሎ በቤቱ ውስጥ አስቀመጠ። ሰዎቹንም አሰናብቷቸው ሄዱ። ከዚያም ገብቶ በጌታው በኤልሳ ፊት ቆመ። ኤልሳም ግያዝ የት ነበርክ አለው። ልክ የቅድሙ ጥያቄ ነው። ግያዝ የቱ ጋር ነበርክ አለው። የትም እኔ የትም እኔ ችግር ሲኖር እኔ እኔ ይበዛል ታውቃላችሁ። መውደቅ ሲጀምረን እኔ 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 እንዲህ አድርጌም አለበት እኔ አላረኩም እኔ እኔ የትም አልሄድኩም አለ። ኤልሳ ግን እንዲህ አለው፣ ያ ሰው ሊገናኝ ከሰረገላ ሲወርድ መንፈሴ ካንተ ጋር አልሄደም ነበር ወይ? ነበርኩኝ ካንተ ጋር አለው። አቤት የእግዚአብሔር ሰው ማለት ይሄ ነው። ያያችሁ ወገኖቼ፣ ሰፈር የማይከልለው ያየዋል ቁጭ ብሎ እዴ ግያዝ ደረሰ ደረሰ፣ ጠየቀው። ስንት ነው የሚሰጠው? ሰጠው ሰጠው። እስቲ የት ነው የሚያስቀምጠው? ምናምን ቁጭ ብሎ ያያል እና አለው እንዲያውም ለመሆኑ ጊዜው ገንዘብና ልብስ፣ የወይራ ዘይት ተክል፣ የወይን ቦታ ተክል፣ የበግ የከብት መንጋ፣ ወንድ ሴት አገልጋይ የሚቀበሉበት ነውን? ስለዚህ የንዕማን ለምጽ ባንተ ላይ ይሁን ብሎ ሸኘው። አለቀ። ትልቅ ነገር የታየለት ግያዝ ከለምጽ ጋር ተሸኘ።
የግያዝ አጠፋፍ ያከበደው እዛው ሰፈር ውስጥ መሆኑ ነው። እዛው ኤልሳ ያለበት ቀዬ ላይ ለካ ግያዝ በዕለቱ የጀመረው ችግር አይደለም፣ የቆየ ችግር ነው። አሁን አንድ ቀን ተገለጠ እንጂ ሲብላላ ሲያብላላው ሆድ ሆዱን ሲበል የኔ ኑሮ እስከ መቼ ነው? ሰው ሁለት ቤት ሰራ፣ እኔ መስራት ያቃተኝ ችግሩ ምንድን ነው? በራሴ እንዲህ አላረኩም። ሰው ሲነግድ እንዲህ ብሎ ነው የሚነግደው። እኔ እስከ መቼ ነው? አጭ ከዚህ በኋላ ማንኛውንም እድል ባገኝ አደርገዋለሁ። ያው እዚህ ላይ አልተጻፈም። ሲብላላ ሲብላላ ልጁ ቀዬ ውስጥ ነበረ። የት? ይህን የመሰለ የእግዚአብሔር ሰው በተቀመጠበት ቦታ ግያዝ አለ። ሲብላላ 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 እድሉን ሲያገኝ ሄዶ ነጠቀና ወሰደ። ምን ነው ግያዝ መጀመሪያ ሲሰማው እንደተሰማው፣ ኧረ እኔ ጤና ሀሳብ የለኝም፣ ትንሽ ችግር አለብኝ፣ ትንሽ እኔ ትዳር እያለኝ ሌላ እያማረኝ ነው፣ እግዚአብሔር ሆይ አድነኝ። እኔ የሆነ የሆነ ነገር እያማረኝ ነው፣ አድነኝ አድነኝ። ቀየው ይመቻል። ምንም እስቲ ግያዝ አብረን አንድ ላይ እንዘምር። አዎ ምን እንዘምር ጌታዬ? ምን ይዘምራሉ፣ ይጸልያሉ፣ ይላላካል። እዚህ ላይ እኮ አልተጻፈም። ገብቶቻል። እዛው ሰፈር ነው ያለው፣ እዛው ሰፈር ነው ያለው። ሰፈሩ ነው ጉድ የሰራው። ግያዝ በጊዜ ኧረ እኔ ጤና አይሰማኝም፣ እኔ ይሄ ነገር ይቅርብኝ፣ ልውጣ፣ ካንተ ሰፈር ልሂድ ብል ግልግል ግልግል ግን አልሆነም። እዛው ቀዬ ውስጥ እያለ የመጨረሻውን ጽዋ ሞላ። ሳምሶን ምዕራፍ 16 ላይ መሳፍንትን ስትመለከቱ ከቁጥር 6 ጀምራችሁ በቀጥታ ደሊላ መታ የምትለው እንደዚህ ነው። እኔ ምልህ ኃይልህ የቱ ጋ ነው? ግልጽ ግልጽ ጥያቄ። ሁለተኛ የምትዋረድበት፣ የምትሸነፍበት፣ ሀገርን ያተራመስክበት፣ ዛሬ አይችልም ሲባል የቻልክበት ምስጢሩን ንገረኝ። ማንበብ ግድ ይለናል መሰለኝ። እስቲ እናንብበው። በጣም ነው የሚያስደነግጣችሁ። ቀልዳ ቀልድ ሲጀምር የእግዚአብሔር የተከበራችሁ ልጆች ቀልዳ ቀልድ ውርደት ጋር ነው የሚያደርሰው። ቁጥር 7 ሳምሶንም ማንም ባልደረቀ 7 እርጥብ ጠፍር ቢያስረኝ እንደ ማንኛውም ሰው ደካማ ሆናለሁ አላት ይላል። ከዛ በኋላ ፊልስጤማን መጡ ስትለው ብድግ ሲል አይደክምም። ለካ ሁሉ ነገር አለ፣ ኃይል አለ። ውይ ዛሬም ጌታ ይመስገን ልዩ ነበር አገልግሎቱ፣ ልዩ ነበር። አጋንንቱ ሲጮህ ልዩ፣ ስብከቱ፣ ህዝቡ አጨብጭቦ፣ ኧረ ዝማሬውስ ብትል ሁሉ ልዩ። ጌታ ይመስገን። ፊልስጤምን ረፍረፍኳቸው ዛሬ። አይ ሳምሶንዬ እግዚአብሔር ሰፈር ቁጭ አለ። ተመልሶ አሁንም እያሻሸችው ጭኗ ላይ እያስተኛች እኔ የምልህ ሳምሶንዬ ወድሃለሁ፣ አሁንም የቅድሙ አልተሳካም፣ የአሁኑ እንዲሳካ ሌላ ነገር ነገራት። አንብቡት። ብድግ ሲል አሁንም ይረፈርፋል። ከረፈረፈ ምን ችግር አለ? ይረፍረፍ እንጂ። እዛው እግዚአብሔር ቀዬ ውስጥ ቁጭ፣ መንፈሱ ያለበት ውስጥ ቁጭ፣ ያ ጸጋ ያለበት ውስጥ ቁጭ፣ ያ ክብር ያለበት ውስጥ ቁጭ። ሰላም ሰላም ሰላም። አንድ ጊዜ አንድ ወንድም አንድ ነገር ነገረኝ። ወደ አንድ ክለብ ሌሊት ላይ ሄድኩኝ አለ። ሄጄ ከጓደኞቼ ጋር እየጠጣን ሞቅ እያለን ሄደ አለ።
ከዛ ከጎኔ አጋጣሚ ከሁለት ሰዎች ወይም ሶስት ያለ ይመስለኛል ቁጭ ብሎ አንዱ አገልጋይ አንድ ሀገር ሄዶ ስለመጣበት ሀገር እግዚአብሔር እንዴት በዛ ገንዘብ እንደባረከው ግጥም እያደረገ ያወራል አለ። አይኔ ማየት ትንሽ ቸገረኝና ፈጠጥ ብዬ አየሁኝ አለ። እሱ ነው አይደለም፣ እሱ ነው። ይሄ እንግዲህ church ይመላለሳል፣ ግን ድካሙን ያውቃል። እኔንም ባገኘ ቁጥር ጸልይልኝ ድካሜ ብዙ ነው ይለኛል። ይሄ የሚያወራኝ ወንድም ሰው ነሞቅ እያሉ እንዴት ነው ታዲያ ስራውን እያሉ ውጭ ሀገር ሄደው ስራውን እንዴት እንደሚያጠዳድፉት፣ ገንዘብ እንዴት እንደሚያገኙ፣ የቦታ ግዢ ጉዳይ እግዚአብሔር እንደረዳቸው ግጥም እየሞቀ እየሞቀ እኛች ሁላችንም ተሟሟቅን አለ። እዛ መጨረሻ ሌላ ነገር አየው አለ። እሱን አልናገርም። እኔም ገባው ቤቴ ተኛሁና ጠዋት ያው ይቦዝብኛል አለ። ቦዝ ሲልብኝ እዛው church ልሂድ እንግዲህ አልኩና አለ። ድሮ ጥግ ነበረ አፌም ምናምንም እንትን ሰው እንዳያስቸግር አለ። ሶስተኛ ወንበር ላይ ቁጭ አልኩኝ አለ። ፕሮግራም አምልኮ ተጀመረ። ማታ ያየሁት አገልጋይ መጣ አለ። እሱ እንዳይሆን ብቻ ሲጋበዝም ወንድማችን እንዲህ እንዲህ ዛሬ የሚያገለግለን እሱ ነው ተባለ። ቆሞ ሲያገለግል ብዙ አጋንንቶች ይወድቁ ነበረ፣ ብዙ ሰዎች ተፈወሱ አለ። ከእግዚአብሔር ጋር ያን ቀን ነው ለመገናኘት የወሰነው ያ ወንድም። እኔ ግን ይሄኛውን አላውቀውም አለ። ዛሬ ትልቅ አገልጋይ ነው። ከዛ ውሳኔ ወጥቶ ሳምሶን እንዲህ ነበረ የሆነለት ይላል፣ ይሳካለታል። እዛው እግዚአብሔር ቀዬ ጠፋ። ከእግዚአብሔር ቀዬ ሲጠፋ ሲጠፋ መጨረሻ ላይ ግን ያው እግዚአብሔር ቀዬ ተጠፍቶ አይጠፋም። የፈለገችውን አገኘች። ዋናው ችግሬ ጸጉር ነው አላት። ጸጉር ላጨችና መጣብህ ስትል እንደለመደው ነው የሚለው ወገኖች። ብድግ ሲል የለም ኃይል፣ የለም ኃይል፣ ጥሎት ሄዷል። ወይኔ ሳምሶን፣ ወይኔ ሳምሶን የድል ሰው። ወሬ እኮ በየቤቱ ቡና ሲጠጣ አንድ ጉደኛ ተነስቷል፣ እስራኤል ተስፋ አላት የተባለበት ሰው ምን አለ እግዚአብሔር ሰፈር ውስጥ እዛው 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 ባልተመላለሰ፣ ወጣ ብሎ እንኳን ባየው እዛው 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 እየተሻሸ ቆየ። አጠፋፉ ከመጀመሪያው ወድቅ ያለው ቢል ኖሮ ግልግል ግልግል። የድሮ አማኞች አሉ እጅ ያወጡና አምልኮ ላይ እኔ ኃጢአት ሰርቼ ዛሬ ነው የመጣሁት ንስሐ እንግባ፣ ወይኔ ወንድም እንትና ይባላል አሉ። ወይ ኃጢአት ሰርቶ ነው የመጣው ይቅር በል በቃ ከዛ በኋላ ያልቃል አሉ። እንዴት ደግ ዘመን ነበር። ሌላኛው በእግዚአብሔር ሰፈር ውስጥ የተሸሸገው ይሁዳ ነበረ። የኢየሱስ church ውስጥ ነው ያለው። የኢየሱስ church አባል መሆን ምንም አይደለም። የኢየሱስ church አገልጋይ ነው። ዋና የመጀመሪያ ከረጢት ያዥ ነው። ይሁዳ ከጠፋ ቆይቷል ይላል ምዕራፍ 12 ስንት ላይ ታገኛላችሁ መሰላችሁ? ቁጥር 4 ጀምራችሁ ብታነቡ ይሁዳ ከጠፋ ቆይቷል። ምክንያቱም ማርያም አምጥታ ያፈሰሰችውን ሽቶ ሂሳብ አወጣና ድሆች በዚህ ጉዳይ ላይ ቢሳተፉ ተቆጣ ነው የሚለው። በጣም ያሳዝናል አለ። ግን እንደሱ አልነበረም። ሰውየው ከጠፋ ቆይቷል። ከኮሮጆ ይወስድ ስለነበረ ነው። ቆይቷል፣ ከጠፋ ቆይቷል። የተደበቀው እዛው እዛው እግዚአብሔር ሰፈር መሆኑ ነው የጠቀመው እንጂ ቆይቷል እኮ ከጠፋ። ያው እንደምታውቁ ሲጠፋ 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 ድንበር የለሽ አይደለም፣ የሆነ ቦታ ይቆማል። መጨረሻ ላይ ምዕራፍ 13 ላይ እኮ ጌታ ከመካከላችሁ አሳልፎ የሚሰጠኝ አንድ ሰው አለ። ድሮም የለመደው ነው የለመደው ነው የገንዘብ ጉዳይ። አሁንም በገንዘብ ጉዳይ የመጨረሻው ጉዳይ ይጠናቀቃል አለ። ገንዘብ ከጀመረ ገንዘብ ይጨርሳል።
እምቢ ካላልነው፣ ካልመረጥን ድህነትን፣ ካልመረጥን አልበላም ማለትን፣ አንበላም አሉ እነ ዳንኤል። አንበላም፣ አንሰግድም። እነኚህ ልጆች ከልጅነት በስተቀር ሌላ ችግር፣ ልጅነት፣ ወጣትነት፣ ትኩስነት፣ አንበላም፣ አንሰግድም፣ ጊዜውን በጥበብ በጥበብ ማሳለፍ። ልጆች ያለነው በምርኮ፣ ልጆች ያለነው በብዙ ችግር፣ አገረቢሶች ነን። እንግዲህ እንደ አገረቢስ ሰው ሰብሰብ ብለን ንጉሶች ሺህ ዓመት ምን እናርግ? ንጉስ ስገዱ። እሺ፣ እኔ ግን ጌታ ላንተ ነው የምሰግደው፣ ላንተ ነው እንጂ። አንድ ጊዜ አንድ ወጣት ልጅ ሱሰኛ ነውና ወደ ቤተ ክርስቲያን አመጡት እና ሊደባደብ ነው የመጣው። እናቱ church ካልሄድክ ብላ ስለምታስቸግረው በጌታ ስለሆነኝ ቆይ ይሄ የምትለዋን ፓስተር አፍንጫዋን ብያት ከዛ በኋላ የትም church አትወስደኝም ብሎ ነው የመጣውና እያናገርኩት ነገሩ ስለገባ በሩን ክፈቱልኝ የቢሮውን ብዬ ሊመታኝ የሚችለውን እቃዎች ከስር ከተትኩና አዋራዋለሁ። እያወራሁት እያወራሁት መንፈስ ቅዱስ ወደ ልጁ ህይወት እየገባ እየገባ ሄደ። እግሩን እንዲሰቅሎ ነበር አወረደና እሺ ጥሩ በቃ ተስማማ። ለመጀመሪያ ጊዜ ነው በነገራችን ላይ ጴንጤ ወደድኩት። ጥሩ ደህና ነሽ አለ። ግን አንቺ ቤተ ክርስቲያን መጥቼ ከማምለኬ በፊት እኔ ቤተ ክርስቲያን ልውሰድሽ። እሺ መቼ? በዚህ ቀን። እሺ ጥሩ። የተገባውን ልብስ ለበስኩና አስገባኝ፣ ይዞኝ ሄደ። ይኸውልሽ ይሄ ይታይሻል፣ ይሄ እንትና ነው የዚህኛው ስዕል፣ የዚህኛው ደግሞ እንትን ነው እያለ እያስጎበኘኝ፣ በእንግዲህ እኔ እንትና ነው የምወደው፣ እንግዲህ ይቅርታ ይገባችኋል። እና ጸሎት አርጊ ተባልኩኝ። እኔ ደግሞ አንድ መረጥኩ ማለት ነው። አትሳሳቱም አይደለም? እግዚአብሔር ይውጋህና አንተ አውሬ ትውልዱን ያዝክ፣ ትፋ፣ ይሄንንም ልጅ ትፋ ትፋ፣ የማይሆን ሁሉ ትተፋለህ ስል ዞር ዞር ሲሉ እላለሁ። ከዛ ቀጥላለሁ፣ ትተፋዋለህ። እግዚአብሔር እጃችን አስገብቶ አይወጣም። ድኗል ልጁ ተጠምቋል። ክብር ለጌታ ይሁን። አሜን። ክብር ለወንጌሉ ይሁን። እና ልክ እንደሱ አንዳንድ ጊዜ እኔ ምንም ኧረ እኔ አልጠጣም እንትን ነው እንጂ እንግዲህ አሁን ቀላል መሰለኝ የመጠጡ የምናምኑ ጉዳይ ትንሽ ቀላል መሰለኝ። አሁን ትንሽ ይሄንንም ለመናገር የድሮ ስብከት አንቺ የድሮ ስብከት ነው የምትሰብኪው ብለውኛል። ውይ እና ምንም እኔ እኮ ካይዤ ነው። ኧረ እኔ ይሁዳ ጥጉ ጋር ሲደርስ ሐዋርያት ሥራ ምዕራፍ 1 ቁጥር 19 ላይ ስትሄዱ የቀሩት 11ዶቹ ተነሱና እንዲህ ይላሉ፣ እግዚአብሔር ሆይ ይላሉ። በጣም ልቤን የሚነካ ጸሎት። የሁሉን ልብ የምታውቅ ነው የሚለው በዛኛው ትርጉም፣ የሁሉን ልብ የምታውቅ ሆይ። ምክንያቱም ይሁዳ እዛው እነሱ ያሉበት ቀዬ ነው ያደገው። አብረው ነው የበሉት፣ አብረው ነው የጠጡት፣ አብረው ነው ሲያገለግሉ የከረሙት፣ አብረው ነው እግር የሚታጠቡት፣ አብረው ነው ሁሉ ነገር። አሁን አልገባንም አሉ። ስላልገባን ሌላኛውን ይሁዳ እንዳናመጣ እባክህን አንተ ከነኚህ መካከል ምስክር የሚሆኑ 12ኛ ምረጥ አሉት። ቀዬ ውስጥ የጠፋ ሰው ሲኖር ግራ ስለሚያጋባ ማለት ነው አሉ። እና ያው እንደምታውቁት ማቲያስ ላይ ወደቀ እጣው። በቃ በቀዬው የሚገኝ ሰው ተገኘ። እግዚአብሔር ቀዬ ውስጥ ተኩኖ ሲጠፋ ለሰው ችግር፣ ለእግዚአብሔር ችግር፣ ለቤተ ክርስቲያን ችግር፣ ለአመራር ችግር፣ ችግር የለም እንዳይባል አለ፣ አለ እንዳይባል የለም። እንዳውም በታላላቅ መንፈሳዊ እውቀቶች የእግዚአብሔር ቃል እንዲህ ነው የሚለው። የለም እኮ እሱ ቀዬ ውስጥ የለም። እሱ ደሊላ ጭን ላይ ነው። እሱ ከንዕማን ገንዘብ እየተቀበለ ነው። እንዴ ታስታውሳላችሁ? የጠፋው ልጅ የጠፋው ልጅ እኮ ከጠፋው ልጅ ይልቅ የባሰ ብዙ ስብከቶች ሰምተን የለ? እቤት ያለው ልጅ ያለው ይሄ ልጅህ ይለዋል። ሉቃስ 15 ላይ ይሄ ዱርዬው ልጅህ አጥፍቶ መጥቶ ሲል ምን ይለዋል? ወንድምህ ይለዋል። አባትየው ሲናገር ወንድምህ ምን ሁሉ እኮ ያንተ ነበር አባዬ፣ አንተው ከኔ ጋር እየኖርክ ጠፍታል፣ የለህም፣ በአስተሳሰብህ ጠፍታል፣ በአመለካከትህ ጠፍታል፣ ያለህ መስሎኛል። እኔ እንደ ባሪያ እሺ እንደ ባሪያ ነው ያገለገልኩ እያለ ሲንቀጠቀጥ፣ ወይ ልጄ እኔ እኮ እንደ ባሪያ ልጄ ነህ እኮ ልጄ እንደ ባሪያ አልነበረም ልጄ። ምን በግ ነው የፈለግከው? አርድልሃለሁ። ምንድን ነው የፈለግከው? አዲስ ልብስ ነው እገዛልሃለሁ። ጠፍተሃል፣ የለህም። እኔ ያለ መስሎኝ ነው ምልክህ እኮ። እንዲህ ሰው ለካ ሳይኖር ይላላካል። ለመሆኑ በእግዚአብሔር ቀዬ ውስጥ የጠፉ ሰዎች ህይወት ምን ይመስላል? እችን አይተን እንጨርሳለን። በእግዚአብሔር ቀዬ ውስጥ የጠፉ ሰዎች ህይወት ይህንን ይመስላል። በጣም የሚገርማችሁ በእግዚአብሔር ቀዬ ውስጥ ሆነው የጠፉ ሰዎች፣ በ church ውስጥ ሆነው ከእግዚአብሔር ፊት የጠፉ ሰዎች፣ በአገልግሎት ላይ ያሉ የጠፉ ሰዎች ባህሪ ደፋሮች ናቸው። የሚደፍሩት ሰውንም እግዚአብሔርንም ነው። ሰውም ይቀልባቸዋል፣ እግዚአብሔርም ይቀልባቸዋል። ወገኖቼ ሰው በእግዚአብሔር ቀዬ ውስጥ ከእግዚአብሔር ጋር ሲኖር እግዚአብሔርን ይፈራል፣ ሰውን ያከብራል። የሚደንቃችሁ ነገር ሉቃስ 18 ላይ ጌታ ተግቶ ስለመጸለይ ለደቀ መዛሙርቱ ሊያስተምር ያነሳው ምሳሌ ሰው አንድ በአንድ ከተማ የነበረ ዳኛ ነበር። እግዚአብሔርን አይፈራም፣ ሰውን አያከብርም። ለባልቴቷ ማንም የለበትም ይላል። በእግዚአብሔር ቀዬ ውስጥ ነው የወጡቱ ጸደቁ፣ የወጡቱ ሰው ያከብራሉ። የሚገርማችሁ እኔ ኃጢአተኛ ነኝ ይላሉ። ያሉት ግን ግቢ ውስጥ ያሉት ግን በጣም ደፋሮች ናቸው። አስተያየት ያበዛሉ። ይሄ ለምን እንትን አይደል? እኔ የምለው ግያዝ ክብደቱ ድፍረቱ አልሄድኩም እዚሁ ነኝ አለው። ኤልሳን በሚገባ ያውቀዋል። ግን ኤልሳን ለካ ንቆታል። ሌላው በትልቁ የናቀው በኤልሳ የኖረውን እግዚአብሔርን ነው የናቀው። ግያዝ ምን አረኩ አለ። አቤት አቤት church ውስጥ ምን አረኩ የሚሉ አቤት አቤት፣ ምንም አላጠፋውም። አንተ ራስህ ማነህ? በእድሜ እንኳን አንከባበርም፣ ሌላው ይቅር፣ በእድሜ እንኳን እንደው ላስብበት ምን አጠፋው? ምንም አላጠፋውም ይላሉ። በእግዚአብሔር ቀዬ ከእግዚአብሔር የጠፋ ሰው ባህሪ ነው፣ ደፋር ነው። እግዚአብሔርን አይፈራም፣ ሰውን አያከብርም። ማንም የለበት። እኔ ማንንም አልፈራም። እንደ ነውር ነው፣ ነውር ነው። እግዚአብሔር ይፈራል፣ ቀጥሎ ሰው ይከበራል። ዮናስ እኮ ሽንጡን ገትሮ ነው ከእግዚአብሔር ጋር ቅሉን ባደረቀበት ጊዜ ለምን አላዝን ሞት ለምን አልመኝ እኔ ድሮም ነግሬሃለሁ ይለዋል እግዚአብሔርን። አይገርማችሁም ድፍረቱ? እና አብርሃም እኮ ልጅ አጥተው እያለቀሱ አብርሃም እግዚአብሔር መጥቶ ሲናገረው እየሳቀ ሰገደ ይላል ልዑል እግዚአብሔር። ማርያም፣ ማርታ፣ አልዓዛር ወንድማቸው ሞቶ ማርያም እግሩ ስር ወደቀች። ህይወቱ እግዚአብሔር ሰፈር ላይ የሚቀመጥ ሰው ጥያቄ ቢኖረውም እግዚአብሔር ላይ አፉን አይከፍትም። እግዚአብሔርን የሚንቅ ትውልድ፣ እግዚአብሔርን የሚንቅ ትውልድ ከእግዚአብሔር ይልቅ ተድላን ይወዳሉ። ተጠንቀቃሉ። ተድላና ምቾት የሚመረጥበት ዘመንና ትውልድ ስለሆነ ቀዬ ውስጥ ሆኖ እግዚአብሔር ቀዬ ውስጥ ሆኖ ከእግዚአብሔር ፊት የጠፋ ሰው ባህሪ ይሄንን ታገኙበታላችሁ። ሌላኛው በእግዚአብሔር ቀዬ ውስጥ ሆኖ ከእግዚአብሔር የጠፋ ሰው ሁሌ ባጠፋው በደል ይገኛል። እዛው ሳምሶን እዛው ይገኛል። እዛው በሳምሶን ላይ እኮ ንቅስ አድርጋችሁ የምታመጡት አንድ ችግር ብቻ ነው። ሄደ ገባ ይላል፣ ሄደ ገባ ይላል፣ ሄደ ገባ ይላል። በእግዚአብሔር ቀዬ ውስጥ ባይሰወር ኖሮ፣ ጸጋው አብሮት ባይኖር ኖሮ ወየው። ጸጋው እኮ እንደሄደበት ያወቀ ሰዓት ምሰሶን አስይዘኝ አባቴ አለው።
ምሰሶውን አንዴ አይኑ አይሰራም አስይዘኝ ምሰሶውን ሲል እንደምንም ያዝ እንግዲህ በል እንግዲህ አለ። አባቴ አጥፍቻለሁ፣ ምንም ማድረግ አልችልም። ግን ስንት ጊዜ እባካችሁ የእግዚአብሔር ሰዎች እስኪ አንድ ጊዜ በሉልኝ እስቲ። የምትታሰቡ ሰዎች አላችሁ። እስቲ እግዚአብሔርን አይን ጨፍናችሁ አንድ ጊዜ በሉት እስቲ። የእግዚአብሔር የተወደዳችሁ ልጆች ሆይ አንድ ጊዜ በሉት ጌታን። እግዚአብሔር ወደዚች ቤተ ክርስቲያን ይመጣል። አንድ ጊዜ አለው። አንድ ጊዜ ብቻ አለው እግዚአብሔር። እግዚአብሔርም አንድ ጊዜ ያው ደግ ነው። አንድ ጊዜ ኃይሉ መጣለት፣ አቆጠቆጠ፣ ነቀነቀዋ፣ ጀግናው መጣለታ ኃይል። ትናንት እኮ በምናምንቴዎች እጅ እኮ ወድቆ አይኑ የወጣ ሰው ያዘ ሄ ሄ ሄ የተባለበት ሳምሶን ምሰሶ አለቃ አለቃው ዋና ዋናው ጋር በሕይወት ካለው ይልቅ በሞቱ ድል አረገ። የከበረ ስራ ሰራ። በእግዚአብሔር ቀዬ የጠፋ ሰው ይኸው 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 የሚለው ሰው ስለሌለ ወጥቷል፣ ሄዷል እኮ እዚህ ሰፈር የለም፣ ኦይ አገልግሎት አቋርጧል አይባልም። Church መምጣት ትቷል። Church መምጣትማ ቢተው ሁሉም ሰው ፍለጋ ወንድም እንትና ተው ወደ ጌታ ተመለስ ይባላላ። ምንም ችግር የለማ። Church ምላችሁ ምን ምን አሁን እስቲ church ና ውጪው ምንድን ነው ልዩነቱ? ምንም ምንም። ኤልያስ እኮ ከዚህ ቀን ጀምሮ ይለያል አለ። ይለያል። እዛ በአልጋ እዚህ እግዚአብሔር ጋር መሆን አይቻልም። አምላክ ዛሬ ይለያል። አምላክ ይለያል ባለቀን እናያለን። እንግዲህ አጨብጭቡ፣ አሸብሽቡለት፣ ጥሩት የምትጠሩትን አለ። አልመጣሉት የሚመጣውን ልጥራ ባለ ጊዜ ሁሉ ሰው ሁሉ እንግዲህ እሺ እንግዲህ በቃ እሱ ነው አምላክ አሉ። የወጣ ተገላገለ፣ የወደቀ ጸደቀ፣ ወድቅ ያለው አለ ጸደቀ። ኧረ ተው ህይወቴ ጥሩ አይደለም አላገልግል ህይወቴ ልይ ሲባል መጋቢው፣ ቄሶች፣ የ Bible study አስጠኚዎች የሄዱና ወንድም ምን ሆንክ? እንደው ምን አመመኝ አመመኝ፣ አይ ትንሽ አሞኛል። እሺ ህመሙን አትንገረን ግን እንጸልይ። እሺ ይላል። ያልታመመው ደህና ነኝ፣ ማይኩን ብቻ አቀብሉኝ። ማይኩ ካልሄደ፣ Bible study ው ካልሄደ፣ ልሳኑ ገባ ስንል ጸሎት ጃ ጃ ጃ ማለት እንጂ ምንድን ነው ችግሩ? ምንም፣ ደጁም ቤቱም ያው። ስለዚህ ይደጋግማል። በእግዚአብሔር ቀዬ የጠፋ ሰው። ሶስተኛ፣ በእግዚአብሔር ቀዬ የጠፋ ሰው ክብሩ ይወሰድበታል። ያሳዝነኛል። ይሄ ማክበር ልማዱ የሆነ እግዚአብሔር ያከብራል። ወንበር ይሰጣል፣ እንጀራ ይሰጣል፣ ትዳር ይሰጣል፣ ልጅ ይሰጣል፣ ዘመድ ይሰጣል፣ ህዝብ ይሰጣል። እናንተ እኮ የኔ ወገኖች እኮ ናችሁ። በስጋዬ ብዙ ዘመድ የለኝም። እኔ ሁሌ ወገኔ ይሄ ህዝብ ነው። እናንተን ሁሉ አተረፍ ስወጣ ብቻዬን ከዘሬ ውስጥ ጌታን ያገኘሁት እኔ ብቻ በ11 ዓመቴ። በሏት በሏት ዘሩ በሙሉ አሰደበችን በሏት በሏት ሲሉኝ ጌታ አንድ ቀን ሌሊት መጥቶ ብዙ ዘመድ እሰጥሻለሁ አለኝ። ይህን ሁሉ ዘመድ ሰጠኝ። ምን ነው ድምፅሽ ተቀየረ የሚሉ ዘመዶች አሉኝ። ማት እናንተም አሁን ክፉዬን አትወዱም። ይሰጣል እግዚአብሔርማ ይሰጣል፣ እግዚአብሔርማ ያከብራል። ግን እኮ ክብር እኮ ጥንቃቄ ይፈልጋል። ክብር እኮ ተጋድሎ ይፈልጋል። ክብር እኮ እንቁላል ነው። ቅድም ስንባባል ነበር። ህይወት እንቁላል ናት። ክርስትና እንቁላል ነው። አገልግሎት እንቁላል ነው። Bible study አራት ሰው እንዳስጠና ከሆነ አራት ሰው ሽልማቴ ነው። እንደ እንቁላል እንከባከባለሁ። ሳምሶን ክብሩን አላወቀም። ይሁዳም ክብሩን አላወቀም አሉ ሐዋርያት ሥራ 1:19 ላይ። በገዛ ፈቃዱ ትቶት የሄደውን፣ በገዛ ፈቃዱ ፈርሞ የሄደውን ይህንን ቦታ የሚረከብ ሰው አንተ የምታምነው በቀዬህ፣ እኛ አንድ ቀዬ ተቀምጠን ሰውየው ጠፍቶ አግኝተናል። ቀዬ ተቀምጦ ጉድማ ይሰራንን ሰው ምረጥ አሉት።
መረጠ እግዚአብሔር። በእግዚአብሔር ቀዬ የጠፋ ሰው ድንገት ክብሩን ያጣል። ቀነ ቀጠሮ አይታወቅም ችግሩ። ድንገት ድንገት ትዳሩን የማያከብር ትዳሩን ያጣል። አገልግሎቱን የማያከብር አገልግሎቱን ያጣል። ህይወትን የማያከብር ህይወትን ያጣል። ኢየሱስን የማያከብር ኢየሱስን ያጣል። እንዳይመስላችሁ ዛሬ ቀየው ተመችቶን ቢሆን፣ አልታየ ቢሆን፣ እንደዚህ ይላል። ዕብራውያን 12 ጋር ስትሄዱ ስለ ኤሳው ሲናገር ብኩርናውን አቃለለ ይላል። ቢያለቅስም ፈልጎ ፈልጎ አላገኘውም። ብኩርናው ቀለለበት። እጭ church መምጣት ምንድን ነው? ምንም ምንም።